የ14ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል አከባበርን በተመለከተ የተከናወኑ ተግባራት ላይ ውይይት ተካሂዷል። በውይይቱም የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ ባለፈው አንድ ዓመት የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ለውጡን ለማጠልሸት ይሰሩ እንደነበር፣ በዚህም ምክንያት የበዓሉ ዝግጅት እንዲደበዝዝና ይዞት የተነሳው ዓላማ እንዳይሳካ የተለያዩ እንቅፋቶችን ይፈጥሩ እንደነበር ገልጸዋል።
ክብርት ወይዘሮ ኬሪያም ብትኖር ጥሩ ነበረ። የነበረውን ለውጥ ለማጠልሸት የመጣውን ወይም ደግሞ ጥላሸት ለመቀባት ትልቅ እንትን ሲደረግ ነበረ። ማለት ህገ መንግስቱ ፈርሷል፣ የፌዴራል ስርዓቱ ጥያቄ ምልክት ውስጥ ገብተዋል የሚለው ነገር በተደጋጋሚ ይነሳ ስለነበረ፣ ማለት ከውጭ የሚነሳው ብቻ ሳይሆን ከዚህ ጀምሮ ማለት ነው፣ specifically ከአፈ ጉባኤዋ ጋር ተያይዞ የተለያዩ ሚዲያዎች ላይም መድረክ ላይም even በእንትን ደረጃም ስንገናኝ ይነሳ ስለነበር የተወሰነ በዓሉን ለማክበር ያለ ፍላጎት ወይም የሰው appetite እንትን እንዲል አድርጎት ነበረ። ጥያቄ ፈጥሯል። ህገ መንግስቱ ከፈረሰ፣ ፌዴራል ስርዓቱን ጥያቄ ምልክት ውስጥ የሚከቱ የተለያዩ እንትኖች ከገጠሙ፣ ወሳኝ አካላት ለዚህ በዓል ትኩረት አልሰጡም ተብሎ የተነገረ ስለነበር የተወሰነ እንትን ፈጥሮብን ነበር። ለእኛ ከባድ ነበረ። አንድ ከዚህ የሚነሳ እንትን አለ። ሁለተኛ በክልል ደረጃ ያው በግልጽ ለማንሳት ከትግራይ አካባቢ የሚነሱ እንትኖች ነበሩ። ከጸጥታ ጋር ተያይዞ ሌላ challenge ነበረ። በጣም አስቸጋሪ እንትን ውስጥ ነበር።
የፌዴሬሽን ምክር ቤት አባላትም በዓሉን የተሳካ ለማድረግ ይደረጉ የነበሩ ስብሰባዎች ላይ የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ሕዝቦችን የሚያጋጭ መልእክትና አጀንዳ ቀርጸው ይንቀሳቀሱ እንደነበር ገልጸዋል።
ይሄ ልፍስፍስ መንግስት ተልፈስፍሷልና ታግለን አንድ ልንለው ይገባል የሚል ሀሳቦች ሁሉ የተራመዱበት ነው። ይሄም የተቀዳ ስለሆነ ቪዲዮ ምናልባት የለም ካልተባለ check ማድረግ ይቻላል። እውነታ ነው ያለው። ከዚህ ድንጋጤ የተነሳ የህዝቦቹን አንድነት ለመፍጠር ተብሎ ህዝቦቹን ለማጋጨት እዛው ላይ ስብሰባ ተሰብሳቢዎች react አድርገዋል። ስብሰባ ውስጥ እዚህም ያሉ አሉ። ምንድን ነው አላማችሁ? ህዝብ ለህዝብ ግንኙነት ለመፍጠር ነው ወይንስ ህዝብ ለህዝብ ለማጋጨት ነው የሚል ከተሰብሳቢዎች ተነስቷል። Even ስብሰባው ላይ የሌለውን ክፍሎቹም በመጥራት ጭምር እንትን በማለት ሀሳብ በማራመድ የተንሸራሸረበትና በጣም ከባድ የነበረ እንደነበር፣ እንደተባለውም መጨረሻ ላይ presentation ያቀረበው ጥያቄዎቹ ሳያልቁ ሾልከው ጠፍተው ማለት ይቻላል እንደሄዱ እና ነገሮቹ መጨረሻ በከፍተኛ አመራርም ተገምግሞ እዛው ይቅርታ ሁሉ የተጠየቀበት ነው።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ቀጣዩ 15ኛው የብሔር ብሔረሰቦችና ሕዝቦች ቀን ያለፉ ስህተቶችን በሚያርም መልኩ እንዲከበር ዝግጅት እየተደረገ መሆኑን ገልጸዋል።
እስካሁን ከተከበሩት በዓላት የተገኙ ተሞክሮችን እንዲሁም ከበዓሉ አከባበር ጋር ተያይዞ የተደረጉ ግምገማዎችን መሰረት በማድረግ የ15ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ላይ የተወሰነ ማሻሻያ ማድረግ ይኖርብናል። ከዚህ አንጻር ከበዓሉ አከባበር ጋር ተያይዞ እንደነበረ የምናስቀጥላቸውን ዝግጅቶች፣ የተወሰነ ማሻሻያ አድርገንባቸው የምናስቀጥላቸው ዝግጅቶችን፣ እንደዚሁም ካመጡት ውጤት አንጻር አይተን የምናስቀራቸውና የበዓሉን ዓላማ የበለጠ የሚያሳኩ አዳዲስ ዝግጅቶችን ማካተት ይኖርብናል። ከዚህ አንጻር ዝግጅቶችን በዚህ መልኩ ለይተን መሄድ ይኖርብናል ማለት ነው።
15ኛው የብሔር ብሔረሰቦችና ሕዝቦች ቀን በድሬዳዋ ከተማ አዘጋጅነት ለማክበር እቅድ መያዙ ተገልጿል።